ይስሐቅ ቆንጆ አድርገህ ጠቅሳቸዋል ተጨማሪ መንስኤዎችን፣ በተለይ አላህን አለመፍራት፣ ሁልጊዜ ሙራቀበቱላህ ውስጣችን አለመኖር፣ አላህ እየተከታተለኝ ነው የሚል ነገር። አንዳንድ ይህን ነገር አላህ ፊት ነገ ሳወራበት አላፍርበትም አልሸማቀቅበትም ብለን እኮ ራሳችንን ብንጠይቅ በጣም ያስረናል ብዬ አስባለሁ። ስለ አንድ ወንድማችን እንደዚህ ያለን አንዳንድ ጊዜ መነሻችን ያው ሊላህ ብሎ ይሆናል። ከዛ በኋላ ግን ሚዛን እንስታለን። የሆነ ነገር ለማስጠበቅ ለሆነ ኸይር ንያም ይሆንና በኋላ ላይ ግን ድንበር እናልፋለን። እያወቅነው ስሜታችንን ይገዛንና ድንበር ማለፍ ላይ እንገባለን እና ይህንን መስመሩን መጠበቅ ላይ ነው እየተዋወስን ያለ ነው። እንግዲህ መነመ ኢለይከ ናመ ዐለይከ ይላሉ አይደለ? ትክክለኛ እንትኑን ገልጬ ከሆነ አላውቅም።
ማለት ነው።
ወደ አንተ ሀሜትን ይዞ የመጣ ሰው፣ የሆነ ነገርን ይዞ የመጣ ሰው ነገ ደግሞ ከአንተም ይዞ ወደ ሌሎች ሰዎች ይዞ ይሄዳል ይባላል እና
Exactly.
ምን ሲታማ የሆነ ነገር ስማ ነው ምናምን የሚባል ነገር አለ አማርኛ አባባል። የሆነ ነገር አጠገብህ ሲታማ አንተንም ነገ ያ ሰው አለማማቱ ምንም እርግጠኛ መሆን የለብንም እና ተሳታፊ መሆን የለብንም። መንስኤዎቹ አድማጭ ከሌለ እኮ ሀሜት አይኖርም። ደጋፊም ከሌለ ነገርም የሚያዋስድ አይኖርም እና ነገም እኔ የምታማለው ብለን ከማማትም እንዲሁም ደግሞ ሀሜትን ከሚያዘዋውሩ ሰዎችም ደጋፊ ከመሆንና አድማጭ ከመሆንም ራሳችንን መጠበቅ አለብን ብዬ አስባለሁ። ሌላኛው ልናነሳው የምንችለው ነገር ስብስባችን፣ ቢጤዎቻችን ግፊት ነው ብዬ አስባለሁ። ምን ሰፈር ነው የምንውለው? ምን የሚወሳበት ሰፈር ላይ ነው የምንውለው? የራሳችን ነውር እንድንከታተል የሚጎተጉቱን ጓደኞች friend ኦች ነው ያሉን ወይስ ሁሌም ሰው ላይ መዝመትን፣ ሰው ላይ ማሾፍን፣ የሰዎችን ነውር ፍለጋን እንዲሁም ደግሞ ሀሜትን ማስፋፋትን የሚፈለግ ነው? ስብስባችን በጣም matter ያደርጋል ብዬ አስባለሁ። ጓደኛውን ነው የሚመስለው ይባል የለ፣ አንተ ማንነትህን ለመጠየቅ ጓደኛህን ጠይቀኝ እንደሚባለው ማለት ነው። ጓደኛውን ስትነግረኝ ስለሱ መናገር እችላለሁ ይላል አይደል አረብኛ አባባሉ። ልክ እንደዛው ቢጤዎቻችን ግፊቱ ቀላል የሚባል አይደለም። ቅድም እንዳልነው እንደ መልካም ስራም አንዳንዴ እንጎተጎታለን። እንዴት አንተ ዝም ትላለህ? እንዴት እነዚህ ነገሮች ላይ comment
እማ እንጂ ና ና እማ እንጂ ና አብረን እንማ እንጂ ምንድን ነው ወደኋላ ወደኋላ ትላለህ?
ለምን ዝምታን ትመርጣለህ? እዚህ ጉዳይ ላይ ፈትፍት እንጂ አንተም የሆን ነገር በል እንጂ እየተባልን ኸይር ወደሚመስል ነገር ጥሪ ይደረግልናል እና ይሄን ነገርም አንዱ ምክንያት ነው ብለን ማንሳት እንችላለን። ሌላ የሆነ በቃ እንትን ነው entertainment ሆኗል። አሁን የሆነ የሚመች ነገር ሆኗል። ክብደት የለውም። ብዙ ሰው አይኮንነንም። በቃ ሰዎችን እንትን ስንልና እኛም ደግሞ ሰዎችን ማሳቅ ምናምን በቃ እንትን ሆኗል። አላቅም፣ ሰውን ማሳቅ መቻል አንድ የሆነ የጥሩ ስብዕና መገለጫ የሚመስል ደረጃ ሆኗል እና በዚህም በዛም ብለን ስለ ሰዎች ማውራት ላይ በጣም ተጠምደናል እና እነዚህም ፍላጎት አንድ ነገር ነው ብዬ አስባለሁ። ሰውን ስታስቅ follower ህ ሊበዛ ይችላል። አንተን ደጋፊ የሆነ ነገር like share ህ ሊበዛ ይችላል ይመስለኛል ለተወሰነ ጊዜ ቢሆንም።